ምን አይደለም እባክህ፣ ምናልባት የኔን ጭንቀት የኔን መከፋት ምናምን ላለማየት ስትል ድንገት በዛው ልትሄድ ትችላለህ ብዬ ነው።
የሚያስችለኝ ይመስልሻል? እስቲ ቀና በይ። ላልመለስ ነው የምሄደው እኮ። እሺ እንዴት ላድርግ? እኔ እኮ አንቺ አሁን መሄድ እንኳን እኮ አትችይም ከእኔ ጋር ሀይሚ። ፓስፖርት የለ ቢኖርሽ እኮ ይሄን ነገር እኔ ይፈጣጠር ነበረ።
ነገር ይቀራል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ዛሬ ሀይሚዬ እንግዲህ ቡታጅራ ገብታለች። ቡታጅራ የገባችበትን ምክንያት እንግዲህ ብሩኬ ታይነግረኝ ይሄዳል ብላ ነው ማለት ነው። ምክንያቱም ታይነግረኝ ይሄዳል የኔን ጭንቀትና የኔን እንትን ማየት ስለማይፈልግ፣ ስለዚህ በዛው ወደ ዱባይ ይሄዳል ብላ ነው ማለት ነው ቡታጅራ ዛሬ የገባችው ማለት ነው። እና ቤተሰቦች በሰላም ቡታጅራ ገብታለች። በሰላም መገናኘታቸው ዋናው ነገር ማለት ነው። እንዲሁም ደግሞ ለብሩኬ ምንም ልተኛም አልቻልኩም፣ ሌሊቱም ሊነጋልኝም አልቻለም፣ በጣም ከብዶኛል እያለች ነው። በጣም እውነት በጣም ነው የተሰማት። በጣም ነው ሁሉ ነገር በቃ አልሆነልኝም እያለች ነው። እውነት በጣም ነው ያሳዘነችኝ እኔ እውነት ለመናገር ማለት ነው። እንዲሁም ደግሞ እኔ ትጨነቅና እንደዚህ ትሆን ማየት ስለማትፈልግ አንተ ወይም ልከድ ትችላለህ ብዬ አስቤ ይሄን ነገር አስቤ ነው እኔ የመጣሁት ቡታጅራ። ደግሞ እንደገና ደግሞ እዚሁ ለመሆን ነው የምፈልገው እንጂ መሄድ አልፈልግም። አንተ ተህክ የመጨረሻ እኔ የትም ቦታ አልሄድም፣ አዲስ አበባ ማን አለ ብዬ እሄዳለሁ። ምክንያቱም አንተን ብዬ ነው አዲስ አበባ በፊትም የሄድኩት። በፊትም ለጊዜው ሄጄ እዛው ለመኖር አልነበረም ፍላጎቴ። ስለዚህ አንተ ስለነበርክ ነው ትምህርቴንም የጀመርኩት። እንዲሁም ደግሞ ከአንተ ጋር ጥሩ ጊዜ ስለማሳልፍ ለዛ ነው አዲስ አበባ እቃዬን ይዤ የገባሁት እያለች ነው ማለት ነው። እንግዲህ እውነቷን ነው። ያው እንግዲህ ጓደኛችሁን ከልብ የምትወዱትንና የምታፈቅሩትን ሰው ተጎናችሁ ትታጡ ምንም አታደርጉም ማለት ቤተሰብ family ጋር ይሻላል። ምክንያቱም እሱ ሊሄድ ስለተነሳ አሁን ላይ ስለዚህ እሷንም ይዤሽ ሄድ ነበረ፣ ምንም ነገር አድርጌ ቢሆን ይዤሽ ለመሄድ እሞክራለሁ፣ ግን ፓስፖርት የለሽም እያላን ነው። እንግዲህ ፓስፖርት ደግሞ ኢትዮጵያ ላይ በጣም ከባድ ነው ማለት ነው። እንዴት እንደምታገኙ ታውቁታላችሁ፣ የምታውቁት ማለት ነው። ምንም በቃ በአሁን ሰዓት ምንም አይነት ብር ራሱ ብዛትም ብር ከፍላችሁ ራሱ ቶሎ ማግኘት በጣም ከባድ ነው የፓስፖርት ነገር። እንግዲህ ሀገራችንን ሰላም ያደርግልንና እውነት ሰላሙን አምጥቶልን በየቦታው ማለት አሁን አንድ ቦታ ነው ያለው በነገራችን ላይ ማለት ነው፣ ማግሬሽን ብቻ ነው ያለው። አሁን እንደ ሌላው ሀገር በየቦታው በየአካባቢው ምናምን ፓስፖርት ቢሮ ምናምን ቢኖረው በጣም ደስ ይላል። ምክንያቱም በፈለጋችሁበት ሰዓት ቢገኝ ማለት ነው። እና አሁን ላይ ግን እሷ ፓስፖርት ማግኘት ስለማትችል እሱም ደግሞ ያለ ጊዜ በጣም ቅርብ ጊዜ ናት እና ቀላል ጊዜ ናት። ስለዚህ ባለች ጊዜ ከአንቺ ጋር ባለች time ማሳለፍ ነው የምፈልገው ብሏል። እንዲሁም ደግሞ በቃ እንድትጨነቂ አልፈልግም፣ አንቺን እንዲኮንልኝ ነው የምፈልገው እንጂ እንድትጨነቂ አልፈልግም ብሏታል። ደግሞ እንደገና የዛ የአዲስ አበባ በጣም ብዙ ነገር የጀመርሽው ነገር አለ፣ እንዴት ትተይዋለሽ ብሏል ነበረ። ያም ጭንቅር ብሎ ይቅር አልፈልግም፣ እኔ ምንም ነገር አልፈልግም፣ አንተን አጥቼ ነው የምኖረው። ስለዚህ family ዎቼ ጋር አብሬ ተ family ዎቼ ጋር ያለኝን ጊዜ እያሳለፍኩ መኖር ነው እንጂ የምፈልገው አልሄድም አዲስ አበባ። አንተም ትከድ እዚሁ ሆኜ ነው እንጂ የምሸኝህ አዲስ አበባ ድረስ መሄድ አልችልም፣ ሄጄም ልሸኝህ አልችልም ብለዋል ማለት ነው። እውነት በጣም ነው ያሳዘነች፣ ልቧ ስብር ነው ያለው። እውነት ለመናገር በጣም እያሰበች ነው ያለችው። እንግዲህ ትናንትናም የተናገረችውን ሰምታችኋል። በጣም ብዙዎቻችሁ እንግዲህ ጥሩ ነገር እየተመኛችሁ ነበረ። እንደ እንሻላ በነገራችን ላይ ጥሩ ነገር ያሰማናል ብዬ አስባለሁ። ምክንያቱም መልካም ነገር ይዞ ይመጣል። እንግዲህ አሁን ያሉት ደግሞ ቡታጅራ ስለሆነ ቤተሰብም ሊገባ ይችላል ወደ መካከላቸውና ነገሮችን ሊያስተካክሉላቸው ይችላሉ። ነገሮችን እንዲስተካከሉና ሊቀር ይችላል ብዬ አስባለሁ። ብሩኬ እንደዚህ እየሆነ እውነት ጥሏት ተሄደ በጣም ከባድ ነው ደግሞ ምክንያቱም በጣም ይቆያል። ያኔ እዚህ ለመኖር ነው የሚመጣው ዱባይ ማለት እንደዚህ ሊመለስ አይመስለኝም። ምክንያቱም እዚሁ ለመሆን ነው የምመጣው ብሏታል ለእሷ ራሱ ማለት ነው። ስለዚህ ራስሽን ኩኝ፣ እኔ አወራሻለሁ 24 ሰዓት በስልክ እያላት ነው። ስልክ ደግሞ እሷ ደግሞ በስልክ እኔ አልፈልግም አንተን ነው እንጂ የምፈልገው እዚህ እንደዚህ ቆመህ እንደምታወራኝ የስልኩ እንደዛ ይሆንልኛል ወይ ብላለች ማለት ነው። እውነት ፍቅር ደግሞ በጣም ከባድ ነው። እውነት ለመናገር ፍቅር ያሸንፋል። ለማንኛውም እንሻላ ፍቅርሽ አሸንፎት ሊቀር ይችላል ማለት ነው። ምክንያቱም አሁን ያለው ቡታጅራ ላይ ስለሆነ እንግዲህ ወንድሞቹም አሉ፣ እንግዲህ አንቺም እዛ ስለህሽ ጓደኞቹም እዛ ስላሉ እንግዲህ ሊያስቀሩትም ይችላል። ግን በጣም ከባድ ነገር ነው ያወጣሁበት እያለ ነው። እንግዲህ ገንዘብ ደግሞ ተሀይሚ አይበልጥም በነገራችን ላይ፣ ምክንያቱም ገንዘብ ተሰው አይበልጥም አይደል እንዴ? ስለዚህ እሱ ትሄድ ደግሞ በጣም ብዙ ነገሮችን እሷ በጣም ብዙ ችግሮች ሊደርሱባት ይችላሉ። በጣም ብዙ ነገሮችም ሊመጡባት ይችላሉ። ምክንያቱም እሱ አለመኖሩ እጎኗ ማለት ነው። እና ስለዚህ ያን ነገር ማሰብ አለብህ ብሩኬ ማለት ነው። እና ስለዚህ አንተም እየወደካት እንደዚህ አንተም እኮ በጣም ትወዳታለህ እናያለን። እሷ ትጨናነቅ በጣም እንደምትጨናነቅ አንተም እያየንህ ነው። ግን በቃ ገንዘብ አይደል ሌላ ነገር አይደለም። ገንዘብ እኮ ሰርታችሁ ታገኙታላችሁ አይደል? ስለዚህ ገንዘብ ዛሬም ነገም ስለምታገኙት እንግዲህ ያወጣኸው ገንዘብ ሊሆን ይችላል፣ ከባድ ገንዘብ ሊሆን ይችላል። ስለዚህ በዛ ገንዘብ ደግሞ ምንም ያህል ሚሊየን ገንዘብ ብታወጣ ሀይሚ መልሰህ አገዛትም። ስለዚህ ደግሞ የተጣፈልህን መልሰህ ገፍተህ ከደህ ምንም አይቀናህም ብዬ ነው የማስበው እኔ በራሴ ማለት ነው። ምንም አይቀናህም ማለት ነው። ምክንያቱም ሀይሚ ያንተ ናት እና ስለዚህ ብዙ ነገር የምታስብልህ፣ ብዙ ነገር የምታረግልህ፣ ብዙ ነገሮችን የምታስተካክልልህ ስለሆነ ወደፊትም ታስተካክልልሃለም ታደርጉታላችሁም ያሰባችሁት ሁላ ይሳካላችኋል ብዬ አስባለሁ። ምክንያቱም በጣም ጎበዝ ናት ሀይሚ፣ በጣም ጠንካራ ልጅ ናት። ስለዚህ አንተ ብቻ ተጎን ሆነ አብረህ ጠንክራችሁ አብራችሁ ሰርታችሁ የጠፋውን ገንዘብና ንብረት ልታገኙ ትችላላችሁ። ግን ለብቻ ከሆነ አንተም እዛ ጋ እያዘንክ እሷም እዚህ ጋ እያዘነች ሄደህ ምንም አይነት ስራ ብትሰራ፣ ምንም አይነት ስራ ቢሆን፣ በሚሊየን የሚከፈልህ ስራም ቢሆን እውነት ሀይሚ አይበልጥም ብዬ ነው የማስበው። ምክንያቱም ብሰራውም ምን እንጃ ጥሩ ነገርን ይዞልህ የሚመጣ አይመስለኝም። ምክንያቱም እሷ እዚህ እያለቀሰኝ ስለሆነ አንተ እዛ ጋር ደስተኛም ሆነህ አትኖርም፣ አንተም ለራስህ ማለት ነው። እና ደግሞ ረዥም ሰዓት ስለምቆይ ረዥም ሰዓት እቆያለሁ እዚሁ ነው የምኖረው እያልክ ነው። ስለዚህ በጣም ከባድ ነው የሚሆንባት፣ እውነት በጣም ፈተና ነው የሚሆንባት። እውነት ለመናገር ፍቅር በጣም ከባድ ነው ታውቃላችሁ። እንዲሁም ደግሞ አንተም እኮ ትወዳታለህ። ስለዚህ አንተ ራሱ ይከብድሃል እውነት ለመናገር ማለት ነው። እና ስለዚህ ቢያንስ ቢያንስ እንኳ እንትን የሚል የሚስተካከል ነገር ቢሆን፣ እሷ ፓስፖርት ቢኖራት አብረህ ይዘሃት ብመጣ አብራችሁ መጥታችሁ ቢሆን በጣም ለማንኛውም ነገር አብራ ብመጣ እዚሁ አብራችሁ ሰርታችሁ ያለውን ነገር አብራችሁ ሆናችሁ ማንኛውንም ነገር አብራችሁ ተጋፍጣችሁ ልታሳልፉት ትችላላችሁ። ግን እሷ አትመጣም። አንተ እሷ ኢትዮጵያ፣ አንተ ዱባይ ሆነ በጣም ከባድ ነው። እኛ ራሱ እውነት እኛ ስደት ላይ ያለ ነው። ምክንያቱም እኛ ደግሞ የመጣ ነው ለመከራ ያው አሳብ ስላለን ብዙ ነገሮች ስላሉብን ነው። እና በጣም ከባድ ነው፣ እውነት በጣም ከባድ ነው። ለአሁን ግን ላይከብድህ ይችላል። ለአሁን ቀላል ሊሆን ይችላል። ግን በጣም ከባድ ነው ስደት። እና ብሩኬ እውነት ሀይሚን ጥልሃት እንዳትመጣ ነው ምለው።